እግዚአብሔር ይመስገን። ዛሬ በፊታችሁ ቆሜ ለምስክርነት ስላበቃኝ እግዚአብሔር በጣም አመሰግነዋለሁ። ስሜ ምህረት እባላለሁ። ከአስመራ ነው የመጣሁት። የሆነልኝ ነገር ምንድን ነው? የመጀመሪያ ልጄ ከወለድኩ በኋላ ጭንገፋ ሆነ ማለት ነው። አረግዛለሁ፣ fail ያደርጋል፣ አረግዛለሁ፣ fail ያደርጋል። እንደገና ሕክምና ሄጄ ማለት ነው ለምርመራ ቀረብኩ። ከዛ ሕክምና ስቀርብ ያ fail ካረገብሽ በኋላ የሆነ መድኃኒት መውሰድ ነበረብሽ። ምክንያቱ እኔ naturally ማለት ነው RH negative ነው blood group ኤ። ከዛ fail ካረገ የግድ within 72 hours ማለት ነው መድኃኒት መውሰድ አለብህ፣ መርፌ። እኔ ግን አላወቅኩም። በዚያ ምክንያት ነው ሁሌ የሚጨነግፈኝ የነበረ ማለት ነው። ሶስቴ ከጨነገፈኝ እዛ ምንድን ነው ኮምሲስ ምናምን የሚባል ምርመራ አለ፣ አርጊ ተባልኩኝ። እሺ ብዬ ላቦራቶሪ ሳደርግ ማለት ነው እዚህ expired ሆኗል፣ ሌላ ሀገር ሄደሽ ምርመራ ማድረግ ትችይ ከሆነ ሂጂ ምናምን ሲሉኝ ዱባይ ሄጄ ማለት ነው ምርመራ አረግኩኝ። ከተመረመርኩኝ ምናሉኝ፣ በደምሽ ውስጥ የነበረ እርግዝና positive ነበረ። እኔ naturally negative ነኝ እና ትንሽ ደም mixed ሆኗል፣ የሆነ amount ማለት ነው። ስለዚህ እንደዚህ ከሆነ መውለድ አትችይም፣ አይቻልም። ከዚህ በኋላ አንቺ ትጎጂያለሽ፣ ታለቅሻለሽ። ደግሞም ከወለድሽም አጋጣሚ ሆኖ ከወለድሽም ከአንድ ወር በላይ መቆየት አይችልም። ስለዚህ መውለድ የለብሽም፣ በቃ ተስፋ የለም አለችኝ ማለት ነው። ህንድ ዶክተር ነበረች። ከዛ እኔ በፍጹም አልተቀበልኩትም። ውስጤ በጣም ተጎዳ። ግን በአልዓዛር ሞት የከበረ እግዚአብሔር በእኔ መክበር ስለፈለገ ነው ብዬ እኔ ነው ያመንኩት ማለት ነው። እና እግዚአብሔር ቤቴ ተመልሼ ምን ሆነ ሲሉኝ በቃ ምነግራቸው አቃተኝ። ደግሞ ዘር ስለሆነ የሆነ ክፉ ቃል መናገር አልፈለግኩም ማለት ነው። ከዛ ደህና ነው ምናምን ብዬ ዝም አልኩኝ። በቤቴል TV announce የሆነ ነበረ፣ ነቢይ መስፍን ቤሹ ዱባይ ሄዶ ያገለግላል ምናምን ሲባል ባለቤቴ ነገረኝና በጣም ደስ አለኝ። በቃ ሄዳለሁ፣ ቃል ብቻ ከተናገረ እኔ በቃ ይሆንልኛል ብዬ አመንኩ ማለት ነው። ከዛ ግን የረሳሁት ነገር ምንድን ነው? ያ ህንድ ዶክተር ምን አለችኝ? መውለድ በፍጹም ስለማትችሊ ካሁን በኋላ ልጅ adopt ማድረግ ትችያለሽ፣ adopt አድርገሽ በቃ satisfy ትሆኛለሽ እና መውለድ አይቻልም ብላኝ ነበረች። እና እግዚአብሔር ግን የኔ ይሰጠኛል በቃ ለክብሩ ብዬ አምን ነበረ። እግዚአብሔር ይመስገን። ከዛ ነቢይ መስፍን ዱባይ ሲሄድ ማለት ነው ሲመጣ እኔ 2 weeks before ማለት ነው ሄጄ እዛ ቁጭ ብዬ እጠብቅ ነበረ በጾም በጸሎት ማለት ነው። በሶስተኛው ቀን የእግዚአብሔር ሰው ሲያገለግል በቃ ዛሬ የኔ ቀን ነው፣ ጌታ ሆይ እንዳታልፈኝ ብዬ አለቅስ ጮህ ነበረ። ነቢይ መስፍን ከመካከል ማለት ነው ሶስት ጊዜ የጨነገፈብሽ እንደዚህ የተባልሽ እንደዚህ እንደዚህ ብሎ በቃ ጠርቶ አወጣኝ።
ብትርን ሰጠውሻል ጌታ። አንድ፣ ሁለት፣ ሶስት። እግዚአብሔር እንደዚህ አለኝ፣ ከዚህ ስትመለሽ ቤተሰብሽ ላይ ብትር፣ አሜን።
አሜን።
ቤተሰብሽ ላይ ብትር፣ የበረከት ብትር።
አሜን።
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 እግዚአብሔር እንዲህ አለ፣ ያንቺም ነገር ተቀይሯል።
አሜን።
ላንቺና በቤትሽ መልካምነት ሆነ።
3 ቀን ራሱ እንደ ጾምኩ እንደ ጸለይኩ ነገረኝ ማለት ነው።
እግዚአብሔር እንዲህ አለኝ፣ እች ልጅ ከመምጣቷ በፊት 3 ቀን ጾማለች አለኝ።
It's very true.
እ? 3 ቀን ጾመሻል። ያው 3 ቀን ጾማ ሶስተኛው ቀን ላይ ጌታ ሆይ አለች። በቃ በቃ በለኝ፣ ሰልችቶኛል፣ በቃ በለኝ። እና ጎረቤት ሰው ልጅ ሲያቅፍ እኔ ልጅ ልማላቅፈው ምን በደል ሰርቼ ነው? ምን ኃጢአት ሰርቼ ነው ምቀጣው? እና የሚገርማችሁ ነገር አለቀሰች። ሮብ የሚባል ዕለት ላይ፣ ሮብ የሚባል ቀን ላይ ነው ማየው። አለቀሰች። እግዚአብሔር ያንን እንባዋ መሬት ላይ ሳይወድቅ ወደዚህ ከመምጣትሽ በፊት 3 ቀን ጾመሻል።
እውነት።
አሜን ብዬ ለእኔ confirmation ነበረ። በቃ ካሁን በኋላ ትወልጃለሽ፣ ጭንገፋ የለም፣ ባንቺና በቤተሰብሽ ጭንገፋ ተሰብሯል፣ ትወልጃለሽ አለኝ። አሜን ብዬ በእምነት ተቀበልኩት። መጥተሽ ትመሰክሪያለሽ አለኝ። አዎ አልኩት ማለት ነው። እግዚአብሔር ይመስገን።
ከየት ነው የመጣሽ? እ?
ከአስመራ።
ከአስመራ። ስንት ልጅ መውለድ ትፈልጊያለሽ?
አምስት። አሁን ከዛ ተመልሼ ወደ ሀገሬ ማለት ነው። በእምነት በቃ ሁሌ ቤቴልን ቲቪ እየተከታተልኩ ውሃ ይዤ እየጸለይኩ ደሜ በኢየሱስ ደም አጠብኩት እያልኩ ሁሌ ጸልይ ነበረ ማለት ነው። ከ3 ወር በኋላ አረገዝኩ። ካረገዝኩ እግዚአብሔር ይመስገን ሁሉም ሰው ግን በቃ አሁንም እንደ ቀድሞ ነው፣ በቃ fail ያደርጋል። ምክንያቱ የእሷ ደም already በቃ ተበላሽቷል፣ አይሆንም ምናምን ይል ነበር። እኔ ግን እግዚአብሔር ሆይ ባላዛር እንደከበርክ እኔም በእኔ ህይወት ትከብራለህ፣ ለምስክርነትም ታበቃኛለህ ምናምን ብዬ ሁሌ ጸልይ ነበረ። ኢየሱስ ይባረክ እና እግዚአብሔር ትልቅ ነገር አደረገልኝ። 9 ወር ሙሉ ማለት ነው headache እንኳን ሳያመኝ 9 ወር ሙሉ በሰላም ተፈጸመ። ይኸው miracle።
ለጌታ ለኢየሱስ ክብር አምጡ። እስቲ እጃችሁ ከፍ አድርጉና ያድናል፣ ይታደጋል በሉ። አዲስ አበባ ውስጥ ያላችሁ ቅዱሳን በእምነት መፈክር አይደለም ይሄ የኢየሱስ ቃል ነው። ቤታችሁ ውስጥ ዛሬ በሰው አቆጣጠር ያበቃ፣ በሰው አቆጣጠር ያከተመ ነገር እግዚአብሔር ተአምር ያደርጋል። በዚህ በቤቴል ቲቪ ቻናል ሆናችሁ በዓለም ዙሪያ ያላችሁ፣ በአስመራ፣ በኤርትራ ያላችሁ፣ በአፍሪካ፣ በኢሮፕ፣ በአሜሪካ፣ በተለያየ ስፍራ ላይ በአረብ ሀገራት ሆናችሁ አሁን እጸልያለሁ፣ ከቤታችሁ ላይ ዛሬ መርገም ይሰበራል። አሁን እጸልያለሁ፣ ለእህቴ ልጅ ያሳቀፋት ተናግሮ የማይዋሽ አምላክ እግዚአብሔር በጉባኤ መሃል ጠርቶ ጭንገፋ ተሰበረ ያለ፣ በተለያየ አይነት ጭንገፋ የምትሰቃዩ ዛሬ ጭንገፋ ተሰበረ፣ ተሰበረ። እጃችሁ ከፍ አድርጉና ተሰበረ በሉ እስኪ። አንድ ድገሙና፣ ሁለት። ከአስመራ ነው የመጣሽው?
አዎ።
ዱባይ ላይ የመጨረሻው ፕሮግራም ላይ ነው ከጉባኤ መሃል ጠርቼሽ ያገለገልኩ።
Almost 3 years ማለት ነው።
3 years.
አዎ።
አልረሳውሽም። እርግጠኛ ነኝ ጉባኤ ውስጥ ጠራውሽ፣ ጭንገፋ 3 ቀን ጾመሽ ጸለይሽ ብዬሽ ምልክት ነገርኩሽ።
አዎ።
ከዛ ከጉባኤ መሃል አውጥቼ ጸለይኩ።
አዎ።
ጌታ አደረገ።
አሜን።
ሴት ነው ወንድ ነው የወለድሽው?
ሴት ናት። ሚራክል ትባላለች።
እ?
ሚራክል።
ኧረ እባክህ፣ እባክህ። ምን አሉ? ስንት ዓመት ነው የጨነገፈብሽ ልጅ የሞተብሽ?
Almost 4 ዓመት ሆኗል ማለት ነው። በቃ ሁሌ ሶስት ጊዜ ጨነገፈኝ።
እየጨነገፈ ስንቴ ጨነገፈ?
ከዛ በቃ ተስፋ ቆርጬ በቃ ካሁን በኋላ ለህይወቴ አስጊ ስለሆነ በቃ አልወልድም ብዬ ተስፋ ቆርጬ ነበረ። ከተመረመርኩኝ ያ ዶክተሩም በቃ አይሆንም፣ እንደዚህ አይነት blood group ያለባቸው ሰዎች ደግሞ ችግር ስለሚሆን በፍጹም ስለማይሆን በቃ አይዞሽ ተስፋ የለምና adopt አርጊ፣ ልጅ ካሳደግሽ satisfied ትሆኛለሽ ምናምን ብላ ነው የሸኘችን።
ዶክተሩ ያለሽ?
አዎ፣ ህንድ ዶክተር ናት።
ህንድ ያለች።
አዎ።
ለሰው የማይቻል እግዚአብሔር አንድ ነቢይ ነቢይ ብላችሁ የምትቀበሉት በነቢይ ውስጥ ፍሬ ስታገኙ ነው። ለዚህ ነው ጌታ ኢየሱስ በፍሬያቸው ታውቋቸዋላችሁ የሚለው። ፍሬ ከሌለው አንድ ሰው፣ አንድ አገልጋይ አገልግሎቱ ማጣራት አለባችሁ። ትንቢት ተተንብዮላችሁ ማይሆን ነው ካልሆነ በደንብ መመርመር አለባችሁ። እሷን እግዚአብሔር ከጉባኤ መሃል ነው የጠራት። ጠርቶ ጭንገፋ ቆመ። ያለፈችበትን life ጌታ ተናገረ። አያችሁ፣ ሶስት ጊዜ ነው ልጅ ያጣችው። ሶስት ጊዜ ነው ልጅ ያጣችው። እግዚአብሔር ሶስት ጊዜ ልጅ ያጣችውን አንዴ ተናግሮ እቺ የምታክል ሚራክል ቆንጅዬ ልጅ ካሳቀፋት ማለት ነው። ዛሬ ለአንድ ሰው ከእኔ አፍ እግዚአብሔር ሲሰራ አይቻለሁ። ከእኔ አፍ ጋር እግዚአብሔር ነገርን ሕያው ሲያደርግ አይቻለሁ። እመኑ። ከእኔ ጋር በእምነት አንድ ደቂቃ ቃል ላውጣ። በዚህ screen የምታዩ፣ በዚህም ጉባኤ ውስጥ ያላችሁ፣ ጌታ ምስክሬ፣ ዛሬ በባዶ እጅ አትመለሱም። በባዶ እጅ አትመለሱም። እስቲ እጃችሁ ዘርጉና መርገም ተሰበረ በሉ። ጭንገፋ ተሰበረ በሉ። ከጎናችሁ ያለውን ሰው ዛሬ ፍሬ ይዘህ ትወጣለህ በሉት። ፈውስ ይዘህ ትወጣለህ በሉት። በረከት ይዘህ ትወጣለህ በሉት። ተራው ያንተ ነው በሉ። እስቲ አንድ ሰው ጮሆ አሜን ይበለኝ። ውሰዱ እስኪ አሜን ብላችሁ። ምን ትያለሽ? በዚህ screen ለሚያዩ ሰዎች፣ በዓለም ዙሪያ ላሉ ሰዎች መልእክት አስተላልፊ። አስመራ፣ በዓለም ዙሪያ መውለድ ለማይችሉ ሰዎች ቃል አውጭ እስኪ።
መውለድ ለማትችሉ በአስመራ ያላችሁ፣ በመላ ዓለም ላላችሁ፣ in fact የዛኔን ቀን ምን አልከኝ? ለዓለም ሁሉ ተስፋ የሚሆን ልጅ ትወልጃለሽ አልከኝ። በእውነት ለዓለም ሁሉ ተስፋ ነው። Especially RH negative የሚባል blood group በጣም እንትን ነው እና በቃ በዚህ አይነት ችግር የምትሰቃዩ እህቶቼ እግዚአብሔር ይችላል፣ ተስፋ አለ። በቤቴል ቲቪ መምጣት ባትችሉም እንኳን በቃ በ screen TV እጃችሁን ጭናችሁ ጸልዩ፣ ጌታ ይችላል። እኔ በዚህ ቤተክርስቲያን ማለት ነው ሁሌ ነቢይ መስፍን እዛ ቤተክርስቲያን ብቻ ሄጄ ፊት ለፊቱ ቆሜ ቃሉን ብቻ የእግዚአብሔር ቃል ሲናገር ሁሌ ለእኔ በቃ የሆነ ነገር አለና ቃል ብቻ እንኳን ብሰማ በህይወቴ miracle ይሆናል ብዬ አምን ነበረ። እና በቃ እጅ መጫን ምናምን አትፈልጉ። ቃል ሲወጣ የአፉን ቃል እግዚአብሔር ያከብራል። በአፉን ቃል miracle ይሆናል ማለት ነው። እግዚአብሔር ይባርካችሁ።
ለጌታ ክብር ስጡስ። ሃሌሉያ። እስቲ ከጎናችሁ ያለውን ሰው ተራው የኔ ነው በሉልኝ። አንዴ እጃችሁ ከፍ አድርጉና ተራው የኔ ነው በሉ እስቲ። በኢየሱስ ስም ለሚራክል ቃል አወጣን። ዘሯ የጠላትን ደጅ ይውረስ። ሰማይ በላዩ ላይ ይከፈት። እጅ በላዩ ላይ ትሆን። በትንቢት ነው የመጣችው። ስለዚህ ነብይት መሆን አለባት። ዛሬ ቀባታለሁ። ኤርትራ ላይ ያለው መርገም የምትሰብር፣ አስመራ ላይ ያለው መርገም የምትሰብር፣ በኢየሱስ ስም ዛሬ ጸልያለሁ። ይቺ ብላቴና ለዓለም በረከት ትሆን። ገና ወደዚህ ዓለም ሳትመጣ ትንቢት ተናግረሃል። በኢየሱስ ስም ዓለምን የምታሳርፍ፣ ኢትዮጵያን የምታሳርፍ፣ አስመራ ኤርትራን የምታሳርፍ፣ ነጭ ጥቁሩን የምታሳርፍ ኃያላን እግዚአብሔር ሆይ አምላኬ ኃያል ሆና ትገለጥ። ሰማይ በላዩ ላይ ይከፈት። ይህንን ዘይት አፈሰስኩ። ይህን ቅባት ይዘሽ ሂጂ። In Jesus name። ልጅሽ ተቀብታለች።
ይህም በእግዚአብሔር ዓይን ቀላል ነው ቀላል፣ ይህም በአምላኬ ዓይን ቀላል ነው። ይህም በእግዚአብሔር ዓይን ቀላል ነው ቀላል፣ ይህም በአምላኬ ዓይን ቀላል ነው፣ ቀላል ነው፣ ቀላል ነው፣ ምንም ነው፣ ምንም